ጤና ይስጥልን፣ አክብሮታዊ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት ያሰናዳናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ሊጎች ተመልሰዋል። በሀሳብ መስጫ ሳጥናችን ላይ በሳምንቱ ከየክለቦቻችሁ ምን እንጠብቅ አሊያም በፕሮግራማችን ይዘት ምልከታችሁ ልታጋሩ እንችላላችሁ። በዚያው ጥንቅራችን ቼልሲ ቤት ትኩረት ያደርጋል። በርከት ያሉ ተጫዋቾች ወደ ልምምድ ተመልሷል። ጥሩ የሚባል ዜና ነው ይህ ለሰማዮቹ። ግን ደግሞ በዛው ልክ ደግሞ የሚቀጥሉት 10 ቀናት ከሜዳ ሜዳ ቼልሲ የሚንከራተትበት ሆኗል። ከዛ ውጪ ቼልሲና የክለቦች ዓለም ዋንጫን ዳግም ለማንሳት የወደድንበትም ጥንቅር በዚህኛው የመረጃ ሰዓታችን ተካቷል። ሮሜዮ ላቪያ ትላንትና ሙሉ ልምምድ ሰርቷል ከቡድኑ ጋር። ማሬስካ አጥብቀው የሚወዱት ተጫዋቻቸው ተመልሶላቸዋል። ልክ እንደ ሪስ ጀምስ ነው የሚያዩት። እሱንም ሪስ ጀምስን በጣም ነው የሚወዱት። ማሬስካም የቡድናቸው ቁልፍ ተጫዋች እንደሆነ ደጋግሞ ተናግረዋል። ትላንት ደግሞ ሌላ እንደ ቁልፍ ተጫዋች የሚያዩት ሮሜዮ ላቪያ ተመልሷል። ግን ሮሜዮ ላቪያ ተመለሰ ሲባል በጥቂት ጨዋታ መልሶ የሚጎዳ ተጫዋች እንደሆነ ይታወቃል። ትላንትና ከሮሚዮ ላቪያ በተጨማሪ ሪስ ጀምስ፣ ማርክ ኩኩሬያ እንደዚሁም ማርክ ጉዌ፣ ኢስታቬ ዊሊያን፣ ፔድሮ ኔቶም ወደ ቡድኑ ተመልሰው ከብሔራዊ ቡድን ግዳጅ በኋላ ተመልሰው ተጫውተዋል። እንግዲህ በአማራጭ ደረጃ በርካታ አማራጮች አሏቸው ቼልሲዎች። የ squad depth ችግር የለም። በዚህ ጨዋታ ላይ እንግዲህ የትኛውን formation ይመርጣሉ፣ እነማንን በጨዋታው ይጠቀማሉ የሚለው ከጥቂት ደቂቃዎች በኋላ የእሳቸውን ጋዜጣዊ መግለጫ እንጠብቃለን። ከቼልሲ ጋር በተያያዘ ግን የዚህ ወር መጨረሻ በጣም ፈታኝ ነው። በተለይም ከ September 13 እስከ 23 በሚቀጥሉት 10 ቀናት ከነገ ጀምሮ ማለት ነው ቼልሲ በሜዳው የሚያደርገው ጨዋታ የለም። በነገራችን ላይ አራቱም ጨዋታው ከሜዳ ውጭ ናቸው። ከነገ ጀምሮ የሚያደርጋቸው በሚቀጥሉት 10 ቀን ብሬንትፎርድን በዚህ ሳምንት ጂቴክ ኮሚኒቲ ስቴዲየም ይገጥማል። ከዛ በኋላ መልሶ ሮብ ባየር ሙኒክን አሊያንዝ አሬና ድረስ ሄዶ ይገጥማል። ከዛ ቀጣይ ሳምንት ቅዳሜ ዩናይትድን ኦልድትራፎርድ ላይ ሄዶ ይገጥማል። ሊንከንንም ከሜዳ ውጪ ነው የሚገጥመው። ይሄ ማክሰኞ የሚደረግ ጨዋታ ነው ደግሞ መልሶ በ10 ቀን ውስጥና ይህ ምንም ጥርጥር የለውም። አንድ የጨዋታው መደራረብ በ10 ቀን ልዩነት አራት ጨዋታ ማድረግ ቼልሲን እድለኛ የማያደርገው ደግሞ መርሃ ግብሩ ሲወጣ እነኚህ ተከታታይ ጨዋታዎች ከሜዳ ውጭ መሆናቸው ለቼልሲ በጣም አሳሳቢ ነው። ማሬስካ በጣም ይፈተኑበታል ተብሎ ይታሰባል። በቼልሲ በኩል የክለቦች ዓለም ዋንጫ አሸናፊ እንደነበሩ ይታወቃል። የመጀመሪያውን ውድድር አሸንፏል። ቀጣይ ውድድር ላይ ግን ቼልሲም ይህን ዋንጫ በማሸነፉ ምክንያት ይሳተፍ አይሳተፍ በሚለው ጉዳይ ላይም የፊፋ ውሳኔ እስከዚህ ሰዓት ድረስ አልተወሰነም። ትናንትና ለፊፋ ጥያቄዎች ቀርበዋል። ቼልሲ ይህን ጥያቄ ያቀርባል ተብሎ ሲታሰብ አላቀረበም። ይልቁንስ ጥያቄ ያቀረቡት ብራዚልና ስዊዘርላንድ ናቸው። ሁለቱም የክለቦች ዓለም ዋንጫን በቀጣይ እናዘጋጅ ነው 2029 ላይ። ቼልሲስ አሸናፊ በመሆኑ በቀጣይ የ2029 የዓለም ዋንጫ የክለቦች ማለት ነው ይሳተፋል አይሳተፍም፣ ወይንስ በሚቀጥሉት 4 ዓመታት በአውሮፓ መድረክ በሚያሳዩት ልክ እንደ ዘንድሮ ምርጫ ተመርጠው ይገባሉ የሚለው ላይ ከውሳኔ አልተደረሰም። የቼልሲ ማለት ነው በ specially የሚጠበቀው እሱ ነው። አዲስ ነገር ካለ ተከታትለን እናደርሳችኋለን። ዳሪዮ ኢሲጎ ከቼልሲ ጋር በተያዘው ቀዶ ጥገና እንዳደረገ ይታወቃል። ሰማዮቹ ተጫዋቹ ወደ ሜዳ ለመመለስ ቢያንስ የ3 ወራት ጊዜ ይወስድበታል የሚል ስጋት እንዳላቸው ነው አትሌቲክ ያረጋገጠው። ይህንንም ተከትሎ ዳሪዮ ኢሲጎ እስከ 2026 ለቡድኑ ግልጋሎት ላይሰጥም ይችላል የሚሉ መረጃዎች ወጥተዋል። የዓመቱ አማካይ ዳሪዮ ኢሲጎ ከስፖርቲንግ ሊዝበን ቼልሲን ከተቀላቀለ ወዲህ ሶስት ጨዋታዎችን አድርጎ ነበረ። ኢሲጎ ቼልሲ በውድድር ዘመኑ ከሊያም ዴላፕ እና ሌቪ ኮልዌል በመቀጠል ለረጅም ጊዜ ያጣው ሶስተኛው ተጫዋች ሆኗል። አንዳንድ ጊዜ የቡድን squad ንም ሰፊ ማድረግ ወይም የተጫዋች ክምችት አስፈላጊነቱ እንደዚህ አይነት ያልታሰቡ ጉዳቶች ይመጣሉና ምናልባት ቼልሲ እነኚህን በርከት ያሉ ተጫዋቾች በክረምት አምጥቷቸው ባይሆን ኖሮና በተተኪ ደረጃ እንዴት ያለ ጊዜ ሊያሳልፍ የሚችላል የሚለው ስጋት ነበር። ለማንኛውም ቼልሲ የተተኪ ችግር አለበት ተብሎ አይታሰብም። ሌሎችም በውሰት የሰጣቸው ተጫዋቾች አሉና በድርድሩ እያቋረጠ ማምጣት ይችላል። በዛም መሰረት ተጫዋቾችን ሊተካ ይችላል።
የዛሬው አነጋጋሪ ጉዳይ በነገራችን ላይ ቼልሲ ጋር ይሄ 74 ክሶች ቀረቡበት የሚለው መረጃ ነበረ። ጉዳዩን ለማጥራት በርካታ የመረጃ ምንጮችን ማሰስ አስፈልጎን ነበረ። ቼልሲ ፈጸመ በተባለው ጥሰት ምክንያት የነጥብ ቅነሳ ይጠብቀዋል የሚሉ መረጃዎች እየወጡ ነበር። ምናልባት 2021 ሲቲን አሸንፈው የወሰዱት ሻምፒዮንስ ሊግ ዋንጫ ላይ ጥያቄ ሊነሳ ይችላል። ሁሉም ነገር በቀጣዮቹ ጥቂት ቀናት ነው የሚታወቁት። ግን 100% እስከዚህ ሰዓት ድረስ አልተወሰደም። ቼልሲ በተለይም በድብቅ ክፍያዎችን ከፍሏል። ከሃዛርድ፣ ዊሊያም፣ ኤቶ ፊርማ ጋር በተያያዘ በጣም አደገኛ ስህተቶችን ሰርቷል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ቼልሲ በበኩሉ ባወጣው ይፋዊ መግለጫ የደንብ ጥሰት መኖሩን ለእንግሊዝ እግር ኳስ ማህበር በራሱ ማሳወቁንና አብሮ እየሰራ መሆኑን ግን አልሸሸገም። ክለቡ አክሎም ክሱ የቀረበው በሮማን አብራሞቪች ጊዜ መሆኑን በግልጽ በቀጣይም ከእንግሊዝ FA ጋር አብሮ ሰርቶ ሕጉን እንደሚያጠራ፣ ቼልሲ ጥፋተኛ ሆኖ ከተገኘ የገንዘብ ቅጣት እንዲሁም የተጫዋች ዝውውር እግድ ሊጣልበት ይችላል የሚለው እንዳለ ሆኖ የነጥብ ቅነሳ 100% የተረጋገጠ አይደለም። የአውሮፓ ሻምፒዮንስ ሊግ ዋንጫው ሊነጠቅ ይችላል የሚሉ ጥያቄዎችን በስፋት እየወጡ ነው። እነኚህም የተረጋገጡ አይደሉም። ለማንኛውም ለቼልሲ ደጋፊዎች ያው መረጃውን እናጠሯለን ከታማኝ የዜና ምንጮች። ክሱ ግን ተመስርቶ ቼልሲም አምኖ ስህተት መሰራቱን፣ ከነኚህ ዝውውሮች ጀርባ ስህተቶች እንዳሉ ወይም ግልጽ ያልሆኑ ክፍያዎች እንደተፈጸሙ፣ ሃዛርድ፣ ዊሊያን፣ ሳሙኤል ኤቶን ጨምሮ ግልጽ ያልሆኑ ክፍያዎች እንደተፈጸሙ፣ የአሰራር ጥሰት እንዳለ አምኗል። አብሮ መስራቱ በራሱ ቼልሲን ከአደጋው ሊጠብቀው ይችላል ተብሎ ይታሰባል። በነገራችን ላይ ከ2009 እስከ 2022 ድረስ በሮማን አብራሞቪች እንደተዳደረ ይታወቃል። ለማንኛውም ክሱ ሲመሰረት እና ክሱ ተጣርቶ ውጤቱ ሲደርስ ለቼልሲ ደጋፊዎች በጊዜ ሂደት እናጠረዋለን መረጃውን። የቼልሲ ደጋፊዎች ከታማኝ የዜና ምንጮች ብቻ መረጃዎቹ እንድተከታተሉ በዚሁ አጋጣሚ እንመክራለን። ከቼልሲ ጋር በተያያዘ international break ላይ ከቼልሲ ተጫዋቾች እስካሁን የሰማነው አንድም ጉዳት የለም። ከሀገራቸውን ከወክሉት ውስጥ በእርግጥ ቀዶ ጥገና ያደረጉ እነ ሊያም ዴላፕ ረጅም ጊዜ ከሜዳ ይርቃሉ የሚለው ግን ደግሞ በቡድኑ በኩል ሀገራቸውን ከወከሉት ውስጥ ጉዳት የለም። ብዙ አማራጭ ያለው ቡድን ነው ቼልሲ፣ ምንም ጥርጥር የለውም። በእርግጥ ካስፈረመው ተጫዋቾችም አንጻር በቡድን ውስጥ እንደ አማራጭ እንኳን ለአብነት ያክል የግራ ኮሪደሩን ማሬስካ ለማን ይሰጡታል የሚለው ራሱ በትልቁ ይጠበቃል። ጄም ባዮና ጌተንስ አሊያም አሌሃንድሮ ጋርናቾ የሚለው በትልቁ ይጠበቃል። ለማንኛውም ቼልሲ ምናልባት ከጉዳት ጋር በተያያዘ ቡድኑ ካስፈረማቸው ተጫዋቾች አንጻርም ጫና የለበትም ካልን ግን የጨዋታ መደራረብ ይጠብቀዋል። በቀጣይ ከብሬንትፎርድ፣ ባየር ሙኒክ፣ ማን ዩናይትድ፣ ሊንከን፣ ብራይተን፣ ቤኔፊካ፣ ሊቨርፑል እያለ በጥቂት ወራት በተለይ በዚህ ወር መጨረሻ አካባቢ ድረስ በርከት ያሉ ጨዋታዎችን ያስተናግዳል። የጨዋታዎቹ መደራረብ ደግሞ ማሬስካን በብዙ ሊፈትን ይችላልና እንዴት ይወጡታል የሚለው በትልቁ የሚጠበቅ ጉዳይ ነው። መስከረም 2 2018 የአርብ ማለዳ ጥንቅራችን እዚህ ጋር በቃን። መልካም ቀን።